እሺ፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ባለፈው ፕሮግራማችን ስለ ሰደቃ፣ ከጾም ውጭ ረመዳን ላይ ስለምንሰራቸው ኸይር ስራዎች ነው ስናወራ የነበረው እና ከዛ ብዙ ነገሮችን አውርተናል፣ ስለ ሰብር፣ ስለ ሰደቃ። ዛሬ ደግሞ አላህን የበለጠ ከምንቃረብባቸው ዒባዳ ውስጥ ስለ ዱዓ እንነጋገራለን ኢንሻአላህ። ኡስታዛ፣ ዱዓ አዳቦቹ፣ ኢስቲጃባ የሚሆኑት፣ ስለዚህ ዙሪያ ምን ትይናለሽ?
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እህቶች እንዴት ነው? ምን ያህል እየበረታን ነው? ምን እየሰራን ነው ብለን ሁሌም ራሳችን እናስባለን፣ እንደክማለን። ግን በጣም ከሰውነት ክፍላችን ውስጥ የማይደክም ነገር ደግሞ አላህ ሰጥቶናል። እሱም ምላሳችን ነው። ምላሳችን አይደክምም። ስለዚህ ይህ የማይደክመው ምላስ በጣም ምርጥ የሆነውን ነገር ብንሰራበት፣ እሱም አላህ ዘንድ የሚያስወድድ፣ የአላህን ውዴታ የአላህን ሪዳ የሚያስገኝልን ነገር ነው። የዛሬ ርዕሳችን የሆነው ዱዓ። ዱዓን ረሱል ሰለላሁ ዐለይሂ ወሰለም ሲገልጹት አዱዓ ሁወ ልዒባዳ ይላሉ። አዱዓ ሁወ ልዒባዳ፣ ሌሎቹም ይላሉ፣ ሙኸል ዒባዳ የሚሉም አሉ። ለምንድን ነው ዱዓ ሁወ ልዒባዳ የተባለው? ምክንያቱም እንዴት ነው አንድ ሰው አላህን በመለመኑ ብዙ ነገሮችን ነው የሚሰራው ከዒባዳ ማለት ነው። ዱዓ ብሎ ማለት በራሱ ዒባዳ ነው። ያ አላህ ብሎ ሲል ወደ አላህ ሲተናነስ፣ አንተ ልገኒዩ ወነሕኑ ልፉቀራ ሲል አንተ ነህ ሀብታም እኔ ነኝ ደሃ፣ ያ አላህ ከዚህ ድህነት አንተ አውጣኝ ብዬ ስል የአላህን ሩቡብያውን፣ ኡሉህያውን፣ አስማኢ ወሲፋት፣ በቃ በተውሂድ ዙሪያ ያሉትን ነገሮች ሁሉ ታሕቂቅ ነው የማደርገው። ፈሁወ ዒባዳ ነው። ዱዓ ብሎ ማለት ዒባዳ ነው። ስለዚህ ያ አላህ፣ ያ ራሕማን፣ ያ ረሒም ስለው ቢአስማኢሂ ወሲፋቲሂ እየጠራሁት ነው ጌታዬን። ከዛስ ያ አላህ ችግርተኛ ነኝ ከችግር አውጣኝ ስለው እየተናነስኩ ነው። የእሱን ቻይነት ኢስቲጋሳውን ማለት ነው። ለምሳሌ ፋቲሃ ውስጥ إياك نعبد وإياك نستعين እያልን በየቀኑ አህድ የምንገባውን፣ ቃል ኪዳን የምንገባውን፣ በአንተ ነው የምታገሰው፣ እገዛን ካንተ እንጂ አልሻም የምለውን ታሕቂቅ አደርግበታለሁ ማለት ነው። እንዲሁም ይሄ በሲፈቶቹ የጠራሁ በባህሪያቶቹ የአላህን ባህሪያት ሁሉ እያነሳሁ ሳደርግ ያ ትክክለኛ ወደሱ ፈላጊና ከጃይ መሆኔን የማሳይበት ነው። ስለዚህ ለዚህ ነው አዱዓ ሁወ ልዒባዳ። አላህ ምን ይላል? ወለዚነ የስተክቢሩን አን ዒባደቲ። ዱዓን አላህ ዒባዳ ብሎ ነው የወሰፈው። ወለዚነ የስተክቢሩን አን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን ይላቸዋል። እነዛ አላህን ከመለመን የኮሩ፣ ራሳቸውን የተብቃቁ እንትን ያሉ ሰዎችን አላህ የጀሀነም ጀሀነም ነው የሚጠብቃቸው። ለምን ዱንያ ላይ ሐታ ረሱል ሰለላሁ ዐለይሂ ወሰለም እኮ የበድር ጦርነት ጊዜ እጃቸውን ከፍ አድርገው እጃቸውን ዘርግተው ረፍዕ ልየደይን ለምሳሌ አሁን ተዋቱር ከተነገሩ ሐዲሶች ውስጥ ማዕነውየን ረፍዑ ልየደይን ፊ ዱዓ ነው። ዱዓ ምን ያህል ዒባዳ ውስጥ እንዳለ ነው የሚያሳየው። እና ሁሌም በየትኛውም condition አላህን መለመን እንዳለብን፣ ከአላህ መከጀል እንዳለብን፣ አላህን ስንለምነው ደግሞ በስሞቹ በባህሪያቶቹ እየጠራን መለመን እንዳለብን፣ ያም ራሱ ዒባዳ እንደሆነ والذين يستكبرون عن عبادتي ብሎ አላህ የገለጸበት ነው። ስለዚህ ዒባዳ ነው። አንዱ ዒባዳ ዱዓ ነው። ይህ ደግሞ በረመዳን ወር ሲሆን ደግሞ አላህ የማይመልሰው ዱዓ ነው። ማለት አንድ ሰው ጾሞ ውሎ በባዶ ሆዱ አላህን ያ ረብ ሲል አልመልስም ብሏል። እና እንደው በየትኛውም condition ላይ ስንሆን አላህን እየለመንን እስትግፋር እየጠየቅን ነው ምህረትን እስትግፋርም ዱዓ ነው። ምህረት ስንጠይቅ እኮ ምህረት ነው። እስትግፋር ብሎ ማለት ምህረት ነው እና ዱዓ ነው። እና ዱዓ በየትኛውም condition አላህ እነዛን ሙእሚኖች ሲያወድሳቸው ምን ይላል? الذين يذكرون الله قياما وقعودا፣ ቆመውም ቁጭ ብለውም وعلى جنوبهم ተኝተውም يقولون ربنا ما خلقت هذا باطلا፣ እባክህ ጌታዬ ይህንን ከውን፣ ይህንን ዓለም፣ ይህን ፍጥረተ ዓለሙን ሁሉ ዝም ብለህ አልፈጠርክም፣ እባክህ فقنا عذاب النار ይላሉ። ተኝተውም እኮ ነው፣ ቁጭ ብለውም ተነስተውም በሄዱበት condition ሁሉ አላህን የሚለምኑ ሰዎችን አላህ ያወድሳቸዋል። ስለዚህ ምርጦቼ ብሎ ነው አላህ እንትን የሚላቸውና ዱዓ በጣም አድርገን በተለይ specially በረመዳን፣ ከረመዳንም ውጭ በየትኛውም condition መተው የሌለብን ነገር አላህን መለመን ነው። የሰው ልጅ ምንም ነገር ቢሰራ የአላህን ራሕመት ካላገኘ ምንም የትም አያደርሰውም። كما قال النبي صلى الله عليه وسلم ሁሉ ማንም ሰው በስራው ጀነት አይገባም ነው ያሉት አይደል? በስራው ጀነት አይገባም። حتى أنت يا رسول الله፣ حتى أنا አሉ ረሱል صلى الله إلا أن يتغمدني الله برحمته፣ አላህ በራሕመቱ እስካላካበበኝ ድረስ ጀነትን። ስለዚህ የአላህን ራሕመት ለማግኘት ዱዓ ነው ያለብን፣ ዱዓ ማድረግ ነው ያለብንና አላህ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ባሪያው እጁን ዘርግቶ ያ ራሕማን ብሎ ያ ራሒም ብሎ ለምኖ ጌታው ባዶ እጁን ሊመልሰው የሚያፍር ጌታ ነው። ሐይይ ነው ጌታችሁ፣ ያፍራል። ጠይቃችሁት ለእናንተ አለመስጠትን፣ የእናንተን ሓጃ አለመስጠት የሚያፍር ጌታ ነው። ነገር ግን አንዳንድ ሰዎች ምን እኔ ሁሌ ዱዓ አድርጌ አድርጌ ዱዓ አልተሰማም ይላሉ። ዱዓ መሬት አይወድቅም ምን እስካልሆነ ድረስ። አንደኛ አላህ ወይ ያንን ለክፉ ቀን አስቀምጦለታል፣ ወይም በላ የመጣውን በላ እየተከላከለለት ነው። አሊያም አኺራ ከዚህ ከዛሬው ከጠየቀው ጭንቅ በላይ የሚያስጨንቀው አለ፣ ለዛ ቀን ያስቀምጥለታል። ወይም ደግሞ በዱንያ ላይ የጠየቀውን ወዲያው አላህ ያደርግለታል እንጂ ሰውየው ከሱ ዱዓ ወጥቶ ጌታውን ለምኖ አላህን ከጅሎ አላህ አይመልሰውም በባዶ። ይህን እርግጠኞች ሆኑ እና ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ዱዓ ላይ የዱዓ ሀም እንጂ የኢጃባው ሀም አያዛችሁ ነው የሚባለው። ምንድነው? ዱዓ የመለመን ችዬ ዱዓ አድርጌያለሁ፣ ቁጭ ብዬ ዱዓ አድርጌያለሁ ነው እንጂ እስቲጃባው ከአላህ ነው። አላህ የትም መሬት አይጥለውም ዱዓው ምን ካልሆነ በስተቀር፣ የምንለምነው ነገር ማዕስያ እስካልሆነ፣ ወንጀል እስካልሆነ፣ ሰዎችን አጥፋልኝ፣ ሰዎችን ግደልልኝ፣ ይሄ የምንጠይቃቸው አላህ የማይፈልገውን ነገር እስካልሆነ ድረስ፣ ማዕስያ ላይ እስካልሆነ ድረስ። ሁለተኛው ደግሞ እኔ የምጠይቀው አላህን ዱዓ ሳደርግ አላህን ስለምነው መን አና፣ እኔ ማን ነኝ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ያ ረብ ያ ረብ ያ ረብ ይላል አሉ። ፈአና ዩስተጃቡ ለሁ፣ እንዴት ሆኖ ነው ለሰውየው ዱዓው ሙስተጃብ የሚሆነው? ወማእከሉሁ ሐራም ወመሽረቡሁ ሐራም ወጉዝየ ቢልሐራም፣ ያኒ ማእከሉ የሚበላው ሐራም፣ የሚጠጣው ሐራም፣ የለበሰው ከሐራም ባገኘው ሆኖ እንዴት ነው አላህ ለእንዲህ አይነት ሰው ዱዓው ሙስተጃብ የሚሆነው ነው። ስለዚህ አንደኛ እኛ ዱዓ ስናደርግ ምግባችን ምንበላው በሐላል ነው ወይ የምንኖረው፣ በሐላል ነው ወይ ያለ ነው የሚለው ነገር ማየት አለብን። ዛሬ ኢላ መን ረሒመ ረቢ በጣም በሚያሳዝን ሁኔታ ነው እንግዲህ ንግዶቻችንን እያየን ነው። ከሐራም እጅግ የራቁ አይደሉም። የወለድ ብር የሚገባበት condition ላይ ነው ያለ ነው ንግዶቻችን። ብዙ ሙሲባዎች ይመጣሉ። ከዛ ዱዓ እናድርግ ይባላል። ዱዓው አልተሰማም ይባላል። እየበላ ነው ያለውን ነገር እንፈትሽ፣ እኛን የምንወስደውን ነገር እንፈትሽና እስኪ ዱዓችን እንዳልተሰማ የምናይበት ነው። አንድ ሰው እንግዲህ ዱዓ ለማድረግ አላህ ስለ ዱዓ ራሱ ሲገልጽ የቁርአን አያቶች ውስጥ የተለያዩ አህካሞች ወይም ጥያቄዎች ትጠየቃለህ ያ ሙሐመድ በላቸው በላቸው እያለ ቁል የሚለው አያ ነው ያለው። የስአሉነከ አኒል ኸምር ቁል፣ የስአሉነከ አኒል አሂላ ቁል እያለ አላህ ይነግራቸዋል ለረሱል ሰለላሁ ዐለይሂ ወሰለም። ወላኪን በዱዓ ጉዳይ ግን ፈኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ነው አላህ ያለው። ባሪያዬ በጠየቀህ ጊዜ ስለ እኔ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ እኔ የጠያቂዎችን ጥያቄ መመልስ ነኝ ይላል አላህ። ስለዚህ ዱዓ በቃ የሲላሁል ሙእሚን ዱዓ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከዱዓ ውጭ የለንም። ረሱል እኮ የበድር ጦርነት ጊዜ ሰለላሁ ዐለይሂ ወሰለም ወታደሮቻቸውን አዘጋጅተው አስተካክለው strategic የሆነ ቦታ ይዘው ካሉ በኋላ ግን ሄዱ። ወዴት? ወደ አላህ ዱዓ ሊያረጉ ሄዱ ስንል ፊታቸው ወደ ቂብላ አዙረው ዱዓ ማድረግ ጀመሩ። እጃቸውን ከፍ አርገው ዱዓ አድርገው ሐታ የብብታቸው ንጣት እስኪታይ፣ የለበሱት ካባቸው ከላያቸው ላይ እስኪወድቅ ድረስ ወደ ጌታቸው ዱዓ ሲያደርጉ ነበር። እና ነገሮችን መስራታችን ብቻ ለ success አያደርሰንም። ያ ረቢ ማለት አለብን። የሙእሚን ባህሪ ራሱ ምንድን ነው? የድዑነና ረገበን ወረሀባ ወካኑ ለና ኻሽዒን ይላል አላህ። የድዑነና ረገበን ወረሀባ፣ ከጃይም ሆኖ ፈሪዎችም ሆኖ ይለምኑላል ይላል አላህ። ለእኛ ኻሺዎች ናቸው እነዚህ፣ አላህም ፈሪዎች ናቸው ብሎ የወሰፋቸው ሙእሚኖቹን በቁርአን ዱዓ እንኳን እየሰሩ ረገበን ወረሀባ ጀነትን ከጅለው በሰሩት ስራ አላህ እንዲቀበላቸው፣ ያንን ወደ አላህ ያቀረቡት ተቀባይነት እንዲኖረው ይከጅላሉ፣ ይጠይቃሉ። የድዑነና እያለው ረገበን ወረሀባ እየፈሩን ደግሞ አላህ ሳይቀበለው ቢቀር ይሄ ነገ የጀሃነም እንሆናለን ወይ ብለው ደግሞ በፍርሃት የሚኖሩ ናቸው። አላህን በመፍራት ማለት ነው። በፍርሃት ስንልና ዱዓ ይህን ያህል ደረጃ ያለው ነው። እጅግ ዒባዳ ነው። መቼና እንዴት ነው የምናደርገው ብለን ስንል አቅረብ ማ የኩኑ ልዓብድ፣ ሰውየው በጣም ቅርብ የሚሆነው፣ ወደ አላህ ቅርብ የሚሆነው ወህወ ሳጅድ ነው። ሱጁድ ላይ ሆኖ የሚደረግ ዱዓ አላህ ዘንድ ተቀባይነት አለው። እና እህቶቼ የጨነቀሽ ነገር ምንም ይሁን ምን ረክዓተይን ሰግደች በስጁድሽ ለአላህ አልቅሰሽ ወደ አላህ ከተናገርሽ ለሰው መንገርም አያስፈልግሽ። Psychiatry ጋር መሄድ አያስፈልግም። ራሱ ያክምሻል። ለአላህ አውጥተሽ አውሪው፣ ወደ አላህ አልቅሺ። የጨነቀሽን የፈለግሽውን ነገር ሁሉ ወደ እሱ ሱጁድ ላይ ስትሆኚ። ሌላው ሲሃም ለይል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የሌሊት ቀስት ነው የሚባለው፣ የማይስት ነው። እና ያ ደግሞ ጀውፍ ለይል ላይ ሰዎች በተኙበት ሰዓት ላይ አላህ የተጀላ አላህ በሚገለጥበት ሰዓት ላይ ለባሪያዎች የታሉ እነዚያ የሚለምኑኝ የምሰጣቸው፣ የሚከጅሉኝ የምሰጣቸው፣ የሚጠይቁኝ የምመልስላቸው፣ እገዛዬን የሚሹ ማገዛቸው ብሎ አላህ ይፈትሻል ባሪያውን። የታሉ የሚባልበት ሰዓት አለ። ያ ሰዓትን መጠቀም ነው። ሌላው ተሐሪ አውቃት الاستجابة ከሚባሉት አሁንም አንድ ሰው የእስቲጃባ ሰዓቶችን የምንጠብቅባቸው አንዱ ምንድን ነው? የውመል ጁምዓ ማበይነ ልኹጥበተይን አለ። ሁለቱ ኹጥባዎች መሀል ያለው ጊዜ አሁንም ወቅተ ልእስቲጃባ ነው። ያንን ወቅት መጠቀም ነው። የውመል ጁምዓ ባዕደ ልዐስር ሐተ ልመግሪብ፣ ከዓስር በኋላ እስከ መግሪብ ባለው ውስጥ የሆነች ሰዓት አለች። ያቺ ሰዓት ማንም አያውቃትም። ነገር ግን ባዕደ ልዐስር ቁጭ ብለን ብንዘክር፣ እስከ ዱዓ ብናደርግ፣ እስከ መግሪብ ድረስ ሰለዋት እያበዛን ረሱልን ሰለላሁ ዐለይሂ ወሰለም እንትን እያለን ያቺ ወቅት የወቅተ ልእስቲጃባ ነው። ሌላው ወቅት ንዙል ልመጠር ነው። ንዙል ልመጠር ነው። ዝናብ ሲወርድ ዱዓ ሙስተጃብ የሆነበት ሰዓት ነው። እነዚህ ሰዓቶች በመጠቀም ዱንያ ላይ ያሉብንን ጭንቆች፣ የአኺራ ትልቁ ሀማችን አኺራ ነው መሆን ያለበት። ዱንያ ጥለነው ነው የምንሄደው። ግን ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር ነው ማለት ያለብን በዱንያም ለአኺራችንም። ከዛ ውጭ ግን ረሱል ሰለላሁ ዐለይሂ ወሰለም ዳዕወተ ዙኑን ብለው ማለት አላህ በሱ ጠይቃችሁት በሱ ጠይቃችሁ እምቢ የማይላችሁ ብለው ያስተማሩት የነቢዩላህ ዩኑስ ብን መታን ዱዓ ነው። لا إله إلا أنت سبحانك إني كنت من الظالمين ብለው ያሉትን መላኢካዎቹም ሰምተው በዱዓ አግዘውታል። ሌላው ምንድን ነው? ሰውየው ዱዓ አልዒባዳና ዱዓ ጠለብ አለ። ዱዓ በሁለት ይከፈላል። ዒባዳ የሆነ ዱዓ አለ። ሁልጊዜ አላህን የምንለምነው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب፣ هذا عبادة፣ ይሄ ዒባዳ ነው። ሁሌ ነው የምንለው። اهدنا الصراط المستقيم፣ ጌታ የቀጥተኛውን መንገድ ምራኝ፣ هذا دعاء العبادة ይባላል።
ጠለብ ደግሞ ሓጃ ሲኖረን የምንጠይቀው ዱዓ ነው እና ዒባዳ ናቸው። ዱዓ ለዒባዳ አለ፣ ዱዓ ጠለብ አለ። ሁሉም ግን ዒባዳ ነውና ለሁሉም አላህን መለመን አለብን። ከሱ ካለምን ከማን እንለምናለን? ከአላህ ውጭ ልመና ክጀላ የሚገባው ፍጡርም መላኢካም ነብይም የለም። ስለዚህ አላህን ፈሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ ብለዋል አላህ። ለአላህ ስሞች አሉት፣ በነዛ ስሞቹ አላህን ለምኑ፣ ከአላህ ከጅሉ ተብለናል። ዱዓ ስናደርግ ሸርጦች አሉት። ምንድን ነው ሸርጦቹ? ቅድም እንዳልኳችሁ ሐላል መብላታችን፣ ሐላል ላይ መኖራችን ነው። በመጥፎ ዱዓ ማድረግ የለብንም። ቢሆን استقبال القبلة፣ ውዱእ ማድረግ፣ ስንጀምር بالصلاة على النبي صلى الله عليه وسلم ثم الثناء على الله፣ ከዛ ወደ አላህ ወደ ጌታችን ውዳሴን ማድረግ፣ ሐምዱን አመስግነ ነው። ከዛ በኋላ ዱዓችንን አድርገን ደግሞ እንደው ዱዓ አድርጎ ሰላት አለ ነቢ ያላደረገ ሰው ዱዓው መንገድ ላይ ነው የሚቀርበት። ከእነሁ መሸኛ ደብዳቤ በይው ሰለዋቱን ወደ አላህ የሚያደርስበት ነውና ሰለዋታችንን ያደርገን ሁሌም በትንሿ ከትንሿ ማለት ጨው ምንፈልግ ከሆነ ይላሉ ኪታብ ላይ፣ እንደው ከጨው ጉዳያችን አንስቶ እስከ ላይ ድረስ ያለውን ጉዳያችንን አላህን እንለምን እላለሁ። ለምነን ከሚያገኙት አላህ ያድርገን። ወሰለላሁ ዐላ ነቢና ሙሐመድ።
ሹክረን ጀዛኪላሁ ኸይረን ኡስታዛ። ያው ብዙ ነገር ነው ያልሽን። ከዛ ውስጥ ወንድም ለእህቱ አስቦ ለወንድሙ አስቦ ሰው ዱዓ ካደረገ እሱም እስቲጃባ ነው። እንደገና መላኢካ ደግሞ ለእሱ ዱዓ ያደርግለታል። ሌላው ደግሞ ሶላት ላይ ሱጁድ ላይ ሆነው ዱዓ ሲያደርጉ በአማርኛ በራሳቸው ቋንቋ ማለት ይችላሉ ወይ? ይችን የሆነ ነገር በይንና አንጨርስ።
አዎ፣ ማለት የዑለማዎች ራእይ አለበት። ማለት ፈርድ ሰላት ላይ ሲሆን ምንም ነገር አናስገባበትም። ግን ሱና ሰላት ላይ ግን ሀጃቸውን በሚችሉት ቋንቋ ከዚክሩ በኋላ ማለት እንደሚችሉ ይናገራሉ።
እሺ፣ ሹክረን ጀዛኪላሁ ኸይረን። አላህ ዱዓ አድርገው ዱዓቸው እስቲጃባ የሚሆንላቸው አላህ ያድርገን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።